የጎሳ ፖለቲካ፣ ኢትዮጵያዊነትና የአማራ ሕዝብ ትግል በአበበ ሀብተ ስላሴ። ውድ የቦርከና ሚዲያ ቤተሰቦቻችን፣ ዛሬም እንደተለመደው በቦርከና የነጻ አስተያየት መድረክ ላይ የተሰጡ አስተያየቶችን ወደ እናንተ እናደርሳለን። ውድ ቤተሰቦቻችን፣ በነጻ አስተያየት መድረክ ወደ እናንተ የሚደርሱ ሐሳቦችና ምልከታዎች የጸሐፊው እንጂ የቦርከና እንዳልሆነ ለመግለጽ እንወዳለን። በዛሬው የነጻ አስተያየት መድረካችን ላይ የጎሳ ፖለቲካ፣ ኢትዮጵያዊነትና የአማራ ሕዝብ ትግል በሚል በአበበ ሀብተ ስላሴ የተጻፈውን ጽሑፍ ወደ እናንተ እናደርሳለን። አብራችሁን ቆዩ። ኢትዮጵያ ለብዙ ዘመናት አብዛኛውን ሕዝቧን ቀስፎ ከያዙ በተለይ ከድህነትና ከመሃይምነት መላቀቅ ባለመቻሏ በብዙ ችግሮች ስትታመስ ኑራለች። ለእድገትና ልማት ከፍተኛ እንቅፋት የሆኑ እነዚህ ችግሮች እየተቀረፉ እንዲሄዱ የሚረዳ ስርዓት መዘርጋት፣ ፖሊሲዎችን መቅረጽና ለትግበራቸውን በጽናት የሚተጋ ሀገር ወዳድ አመራር ማግኘት ባለመቻሉ በኢትዮጵያ የነበሩ ችግሮች ሌሎችን እየፈለፈሉ ለብዙ ዓመታት ሕዝብን ለመከራና ስቃይ መዳረግ ችለዋል። ድህነትና መሃይምነት በስፋት በመስፈኑ የተነሳ የሰብአዊና ዲሞክራሲያዊ መብቶች መከበር ቀርቶ በርዕሱ ላይ በቅጡ ግንዛቤ መያዝ የቻለው ጥቂት ልሂቅ የሚባለው ብቻ በመሆኑና ይህ ወገን በተገቢው መንገድ ኃላፊነቱን ለመወጣት እያደረገ ያለው ጥረት አጥጋቢ ባለመሆኑ አምባገነን አገዛዞች እየተፈራረቁ የሕዝቡን ሰቆቃ አባብሰውታል። በተለይ ላለፉት 34 ዓመታት ያክል ጊዜ ኢትዮጵያ በጎሳ ፖለቲካ ላይ መሰረት ባደረገ ስርዓት በመምራቷ ምክንያት በእንቅርት ላይ ጆሮ ደግፍ እንደሚባለው የነበሩ ችግሮች እንዲባባሱና አዳዲሶችም እንዲፈጠሩ ሁኔታው የሚፈቅድ በመሆኑ የኢትዮጵያ ሕዝብ ለከፍተኛ ቀውስና ጥፋት ተዳርጓል። ይህ ሊሆን የቻለው ደግሞ የባዕድ ሀገራት የሚረዷቸው የባንዳ ልጆችና ሀገር ገንጣዮች የመንግስት ስልጣን መያዝ በመቻላቸው ሕዝብ ሳይፈቅድና ሳይስማማ ከሕዝብ ጀርባ ተስማምተው ያዘጋጁትን ጸረ ኢትዮጵያ ስርዓት በግድ መተግበራቸውን ተከትሎ ነው። ከ1983 ዓመተ ምህረት ጀምሮ በመንግስት ስልጣን ላይ የቆዩት የዚህ አድሏዊ ስርዓት ጋሻ ጃግሬዎች ጸረ ኢትዮጵያና ጸረ ሕዝብ አጀንዳ ያነገቡ በመሆናቸው የኢትዮጵያ ሕዝብን አንድነትና ጥንካሬ የማይፈልጉ፣ ኢትዮጵያ ከሚለው ስም ከታሪኳና ከሰንደቅ ዓላማዋ ጋር ጸብ ያላቸው፣ የሕዝብ አንድነትን የሚሸረሽሩ፣ በተለይ የአማራ ሕዝብን እንደ ጠላት ፈርጀው ያጠቁና ከሆነላቸው ኢትዮጵያን እነሱ እንደሚፈልጓት አድርገው በመፍጠር ለመግዛት የሚተጉ፣ ይህ ካልሆነም ሕገ መንግስቱን በመጠቀም የራሳቸው ሉዓላዊ ሀገር ለመፍጠር የማያመነቱ ናቸው። እነዚህ ኃይሎች በመሰረቱ የኢትዮጵያን ጥንካሬና አንድነት ከማይፈልጉና ከታሪካዊ ጠላት ሀገራት ጋር በመጎዳኘት በባንዳነት ሀገርንና ሕዝብን የሚጎዳ ስራ እንጂ እድገትና ልማት እውን በማድረግ ሀገርና ሕዝብን መጥቀም እንዳልቻሉና እንደማይፈልጉ ከሚሏቸውና ከሚሰሯቸው ስራዎች መረዳት ተችሏል። ይህ ለምጣኔ ሀብታዊ እድገትና ልማት ብሎም ለሰብአዊና ዲሞክራሲያዊ እሳቤዎች ጸር የሆነ የጎሳ ፖለቲካ ስርዓት መተከሉን ተከትሎ በመንግስት ስልጣን ላይ የተፈናጠጡ አገዛዞች ፍትሃዊነትን ሳይሆን አድሏዊነትን፣ አንድነትን ሳይሆን ልዩነትን፣ አቃፊነትን ሳይሆን ገፊነትን፣ አብሮ በመኖር መጠቀምን ሳይሆን በጎጥ ተከፋፍሎ እንደ ጠላት መተያየትን ሲሰብኩና ሲተገብሩ ኑረዋል። በዚህ ስርዓት ውስጥ ዜጋው በሀገሩ በሰላም ወጥቶ መግባትን፣ የፈለገበት ሂዶ ሰርቶ መኖርንና በሀገር ጉዳይ የመወሰን መብቱን በእጅጉ መገደብ ስለተቻለ የነበሩ ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ችግሮች ሊባባሱና አዳዲሶቹ ሊፈለፈሉ ችለዋል። በመሆኑም ኢትዮጵያን በዚህ የጎሳ ፖለቲካ ስርዓት ለማስተዳደር በተሄደባቸው ዓመታት ውስጥ የተፈጠሩ የተለያዩ ችግሮች ተነባብረው ከሚሊዮን በላይ የሰው ሕይወት ጠይቀዋል። መጠነ ሰፊ ሀገራዊና ግለሰባዊ ሀብት አውድመዋል። ብሎም በሚሊዮን የሚቆጠር ሕዝብ እድገትና ልማት መስተጓጎል ብቻ ሳይሆን ከነበረበት እጅግ በባሰ ቀውስ ውስጥ እንዲወድቅ በመሆኑ ድሃ የነበረው አብዛኛው ሕዝብ በባሰ የድህነት ኑሮ እየተሰቃየ ይገኛል። ከ2010 ወዲህ የመንግስት ስልጣን ላይ ያለው አገዛዝ ከህዝብ ጀርባ ያነገበውን የኦሮሙማ አጀንዳ ለመተግበር ሲል በተለይ ደግሞ ለኢትዮጵያ ሀገረ መንግስት ምስረታና ለኢትዮጵያዊነት መጽናት ከፍተኛ አስተዋጽኦ ያደረገው የአማራ ህዝብን በጅምላ የዘመን ጠላት አድርጎ በመፈረጅ እጅግ ዘግናኝ የዘር ማጥፋት ወንጀል እንዲፈጸምበት ግንባር ቀደም ተዋናይ ሆኗል። ተረኝነት ያሳብዳቸው የአገዛዙ ባለስልጣናት የትህነግን መንገድ ተከትለው አማራውን ማጥፋት ባይችሉ አቅመቢስ ለማድረግ ስርዓታዊ፣ መዋቅራዊና የመንግስት አቅምን እየተጠቀሙ በኢትዮጵያ ታሪክ ታይቶና ተሰምቶ የማያውቅ እጅግ አስከፊና ዘግናኝ የዘር ማጥፋት ወንጀል መፈጸም ብቻ ሳይሆን የመከላከያ ሰራዊቱን በማዝመት ጦርነት ከፍተው ድህነትና መሃይምነት እያደቀቀው ያለ የአማራ ህዝብን እየጨፈጨፉ ይገኛሉ። እንግዲህ በኢትዮጵያና በህዝቧ ላይ እየደረሰ ያለው ችግርና መከራ መሰረቱ የሚመዘዘው በዋናነት የሰብአዊና ዲሞክራሲ መብቶች እንዳይከበሩ ብሎም የሀገር አቅምም እንዳይጎለብት እንቅፋት ከሆኑ ድህነትና መሃይምነት ቢሆንም የጎሳ ፖለቲካ መተግበርን ተከትሎ እነዚህ ችግሮች እየተባባሱና አዳዲሶቹም እየተፈለፈሉ የሁሉንም ዜጋ ደህንነትና ኑሮ ለሰቆቃ በመዳረጋቸው ዘላቂ መፍትሄ መፈለግ የሀገር ባለቤት የሆነው ሕዝብ ሆኗል። እንግዲህ ድህነትና መሃይምነት እየደቆሰው ብሎም ስርዓታዊ ችግሮች ተነባብረውበት የሰቆቃ ኑሮ እየገፋ ያለው የኢትዮጵያ ሕዝብ በአጠቃላይ ስርዓቱን እምቢ ብሎ ያደረገው ትግል አመርቂ ውጤት ማምጣት ባለመቻሉና ይህንንም ተከትሎ በተለይ አማራው በድህነት ኑሮ ላይ የዘመን ጠላት ተብሎና ኢላማ ተደርጎ የሚደርስበት ጥቃት እንደ ሰው የመኖር መብቱን ገፎ የህልውና አደጋ ስለጋረጠበት በፋኖ መሪነት ነፍጥ አንስቶ ህዝባዊ እምቢታ ውስጥ መግባት ግድ ሆኖበታል። ይህ ከፍተኛ መስዋዕትነት እየጠየቀ ያለ ትግል ዘላቂና አስተማማኝ መፍትሄ እንዲያገኝ ከተፈለገ በተፈጥሮው አድሏዊ የሆነውንና ሀገርንና ሕዝብን ለመከራና ስቃይ በመዳረግ ውጤቱ የዜሮ ድምር የሆነ አክሳሪ ስርዓትን ማስወገድ ብቻ ሳይሆን ሀገርንና ሕዝብን አቅመቢስ ማድረግ፣ የዲሞክራሲና የሰብአዊ መብቶች ትግበራ ላይ ፍትሃዊ የህዝብ አስተዳደር መዘርጋት ላይ እንቅፋት በመሆናቸው የሚታወቁትን ድህነትንና መሃይምነትን መርታት የሚችል ፍትሃዊ ስርዓት ለመትከል ራዕይ የሰነቀ አመራር በስልጣን ላይ እያሾፈ ያለውን እንዲተካ በጽናት መታገል አማራጭ ሳይሆን ግዴታ እንደሆነ መቀበል የመፍትሄ መጀመሪያ ይሆናል። ምክንያቱም ድህነትንና መሃይምነትን መርታት፣ ሰላምን ማስፈን፣ በጎሳ ፖለቲካ ሀሳቤ እርስ በርስ ከመጫረስ መገላገልና የአማራ ህዝብንም የህልውና ጥያቄ በአስተማማኝና በዘላቂነት መፍትሄ መስጠትና የሁሉንም ዜጋ የሰብአዊና የዲሞክራሲ መብቶች መከበርን ማረጋገጥ የሚቻለው በህገ ህዝብ ላይ የተመሰረተ የህግ የበላይነት የሰፈነበት ሁሉንም አሸናፊ የሚያደርግ ፍትሃዊ ስርዓት በማጽናት ብቻ በመሆኑ በተለይ የትግሉ መሪ ነኝ የሚለው ወገን ብልህና አርቆ አሳቢ ሆኖ ይህ እውን እንዲሆን በመሪ ደረጃ ተቀብሎና ራዕይ ሰንቆ በጽናት መታገልን የህልውና ጉዳይ ማድረግ ይኖርበታል። በኢትዮጵያ ውስጥ እንደሚታየው ብቻ ሳይሆን ድህነትና መሃይምነት በተለይ በሌሎች ድሃ ሀገራት ውስጥ አብዛኛውን ህዝብ ለችግር መዳረግ ብቻ ሳይሆን የብዙ ህዝብ ህይወት እንደሚጠይቅ ከተሞክሮና ከታሪክ መገንዘብ ይቻላል። እንደሚታወቀው ልክ ኢትዮጵያ ውስጥ እንደሚታየው ለምጣኔ ሀብታዊ እድገትና ልማት እንቅፋት የሆኑ ለምሳሌ የመንግስት ስልጣን ከህግ በላይ በሆኑ አምባገነኖች መያዝ፣ የሰብአዊና ዲሞክራሲ መብቶች መረጋገጥ፣ የፍትህ እጦት፣ የህግ አለመከበር፣ የእርስ በርስ ግጭት መኖር፣ የምጣኔ ሀብት ድቀት፣ ስራ አጥነት፣ ረሃብ፣ የወንጀሎች መበራከት፣ ስደት፣ በዓለም አቀፋዊ እርዳታ ላይ መተማመን፣ በባለጸጋ ሀገራት ተጽዕኖ ጥገኛ መሆንና በዕዳ ውስጥ መዘፈቅ የመሳሰሉት ሁሉም አብዛኛው ህዝብ ድሃና መሀይም የሆነባቸው የዓለም ሀገራት የሚጋሯቸው ችግሮች ናቸው። እነዚህ ሀገራት ለምሳሌ የትምህርት ጥራት፣ የጤና አገልግሎትና የአመራረት ሂደት እንደ እምርታ እንዲያሳይ የሚረዳ የቴክኖሎጂ ልቀት ደረጃቸውን ማሻሻልና ማጎልበት ያልቻሉት አብዛኛው ህዝብ በድህነትና መሀይምነት ውስጥ በመኖሩ የተነሳ ሀገራዊ አቅማቸው ደካማ በመሆኑ ነው። ይህን በመሰለ ሁኔታ ውስጥ ጤናው የተጠበቀ፣ እውቀት የዘለቀውና የፈጠራ ችሎታው የዳበረ ዜጋ ማፍራት ብሎም ተመጣጣኝ ስራ ዕድል መፍጠር አያስችልም። የስራ ዕድል እጅግ ውሱን በሆነበት ደግሞ መንግስት ከገቢ ቀረጥ የሚያገኘው ገንዘብ ሀገር ለማስተዳደር የማይበቃ በመሆኑ አብዛኛው ዜጋ የድህነት ኑሮውን መቀየርና እግረ መንገዱንም ለሀገር አስተዋጽኦ በማድረግ የሀገርን አቅም ማጎልበትና ከሌሎች ሀገራት ጋር ተፎካካሪ ሆኖ ተጠቃሚ መሆን እንዳላስቻለ የብዙ ድሃ ሀገራት ተሞክሮ ያረጋገጠው ሀቅ ነው። በተጨማሪ መጠኑ አነስተኛ የሆነና ጥራቱም ዝቅተኛ የሆነ ርካሽ የእርሻ ምርት ወደ ውጭ መላክም አመርቂ ገቢ ስለማያስገኝ የድሃ ሀገራት ገቢና ወጪ እየተዛባ ምንጊዜም ከዕዳ መገላገል አለመቻላቸው በጥገኝነት ጽንሰ ሐሳብ በሚገባ የተብራራ ጉዳይ ነው። ይህም በመሰለ ሁኔታ ውስጥ ያሉ ድሃ ሀገራት ተሞክሮ የሚናገረው ነገር የሚተገብሯቸው ፖሊሲዎች ሳይቀር ተዘጋጅቶ የሚሰጣቸውና በጫና እንዲተገብሩ የሚያደርጉት ጥገኛ ያደረጓቸው ባለጸጋ ሀገራት በመሆናቸው የድሃ ሀገራት ምጣኔ ሀብት አድጎና ለምቶ ከድህነትና ኋላ ቀርነት ሊያወጣቸው ባለመቻሉ ሕዝባቸው እየተባባሰ በሚሄድ የኑሮ ውድነት እየተደቆሰ መቀጠሉ ነው። ኢትዮጵያም የባለጸጋ ሀገራት ተመጽዋች ሆና መቀጠልና ከዓለም ባንክና ከአይኤምኤፍ በሚደርስባት ተጽዕኖ እየተገበረች ያለችው ፖሊሲ ምጣኔ ሀብቷን ከዓመት ዓመት እየከፋ ለሚሄድ ቀውስ እየዳረገ እንደሆነ መሬት ላይ ካለው እውነታ መረዳት ይቻላል። በተቃራኒው ከላይ የተጠቀሱና የድሃ ሀገራት የጋራ መገለጫ የሆኑ አይነት ችግሮች ለማነጻጸር በሚቸግር መልኩ በለጸጉ በሚባሉ ሀገራት ውስጥ አይታዩም። እንደሚታወቀው በእነዚህ ሀገራት ውስጥ ፖለቲካዊ የሆነ ምጣኔ ሀብታዊ አካሄዱ ከመስመር ሲወጣና የተለመደ የሚጠበቅ የአኗኗር ሁኔታና ደረጃን ሲያውክ ብሎም ሰላም የሚያደፈርስ ሁኔታ ሲከሰት ወዲያው የእርምት እርምጃ መውሰድ የሚያስችል አቅም ያላቸው ናቸው። በተጨማሪም ጤናው የተጠበቀና የፈጠራ ችሎታው አስተማማኝ የሆነ የሰው ኃይል ማፍራት፣ የፋብሪካና የኢንዱስትሪ ምርቶችን በማምረት ከወጪያቸው ይልቅ ገቢያቸው እጅግ በጣም ዳጎስ ያለ እንዲሆን ያስቻለ ሀገር መፍጠር የቻሉት ህዝባቸው በአንድነት ተከባብሮና ተግባብቶ እንዲኖር ያስቻለ እንጂ እርስ በርስ እንዲባላ ያደረገ ስርዓት የዘረጉ ባለመሆኑ ነው። በአጠቃላይ ሁሉም ዜጋቸው ማን ከማን ሳይባል የሰብአዊና ዲሞክራሲ መብቶች መንከባከብ፣ ሀገርን ፍትሃዊ በሆነ መንገድ ማስተዳደር፣ የህግ የበላይነት ማስፈንና ሁሉንም በተቋም ደረጃ መጠበቅና መንከባከብ ብሎም በዲፕሎማሲው መስክም የሀገራቸውን ጥቅም ማስጠበቅ የቻሉት ጠንካራና የዳበረ ሀገራዊ አቅም መፍጠር በመቻላቸው እንጂ የተለየ ተአምር ተፈጥሮ አይደለም። እንደሚታወቀው ኢትዮጵያን እየፈተኗት ላሉ ችግሮች አስተማማኝ መፍትሄ መስጠት የሚችል አመራር ማግኘት ባለመቻሏ አብዛኛውን ህዝብ ሰንገው የያዙ የድህነትና መሀይምነትን መቅረፍ፣ የሀገርን አቅም ማጎልበት፣ የዜጋውን ኑሮ ማሻሻል፣ በሀገሩ ጉዳይ ተሳታፊነቱን ማሳደግ ብሎም የሰብአዊና ዲሞክራሲ መብቶችን ማስጠበቅ የመሳሰሉ ወሳኝና ተፈላጊ ኃላፊነቶችን እንደ ሀገር መወጣት አልተቻለም። እነዚህ ለእድገትና ለልማት እንቅፋት የሆኑ ችግሮችን መቅረፍ የቻሉ ሀገራት ለምሳሌ ቻይና ባለፉት 40ና 50 ዓመታት ውስጥ በብዙ ሚሊዮን የሚቆጠር ድሃ ህዝቧን በየዓመቱ ወደ መካከለኛ መደብ ማሳደግ፣ በምግብ አቅርቦት ራስን መቻል፣ የቴክኖሎጂና የፈጠራ ችሎታው የዳበረ ህብረተሰብ መፍጠር በመቻሏ ጠንካራና ትልቅ ሀገራዊ አቅም ያጎለበተች ብቻ ሳይሆን የዓለም ሀያል የምትባል አሜሪካን በሁሉም መስክ በሚባል መልኩ መገዳደርና ሀገራዊ ጥቅሟን ማስጠበቅ የቻለች ሀገር ሆናለች። ሲጀመር የቻይና መሪዎች ትልቁ ትኩረታቸው አብዛኛው ህዝባቸውን ሰንገው ይዘው የነበሩ ድህነትና መሀይምነት ቅነሳ ላይ በመሆኑ ሲጨነቁና ሲጠበቡ የኖሩት በአጭርና በረጅም ዓመታት ውስጥ ሊታዩ የሚችሉ ለምሳሌ ህዝባቸው የዕለት ጉርሱን በዘላቂነት እንዴት ማግኘት እንደሚችል፣ ጤናው እንዴት እንደሚጠበቅ፣ የትምህርት ዕድል እንዴት እንደሚያገኝ፣ ከዚያም ሌሎች መሰረታዊ የማህበራዊ አገልግሎቶች ንጹህ ውሃ፣ መብራት፣ የህዝብ መጓጓዣ አገልግሎት ብሎም ለንግድና ለምርት መጎልበት የሚረዱ ኢንተርኔት፣ የባቡርና መኪና መንገዶች የመሳሰሉትን ማስፋፋት በመሆኑ በአጭር ጊዜ እጅግ በጣም አመርቂ ውጤት ማስመዝገብ ችለዋል። በመሆኑም የቻይና አስደናቂ ውጤት በሌሎች ሀገራት እንደ ምሳሌ እንድትወሰድ ስላደረገ ቅንነት ካለ ከሷ ብዙ ነገሮችን መማር ይቻላል። ሆኖም ግን በኢትዮጵያ በስልጣን ላይ የተፈራረቁ የዘለቁት ገዢዎች አንዱ ከሌላው የባሰ ሀገራዊ ችግር እያስከተሉ የዘለቁ ሲሆን ከ2010 ወዲህ ደግሞ ኢትዮጵያ ኢትዮጵያ በማለት የመንግስት ስልጣን የጨበጠውና ስርዓቱን አላስነካም እያለ ያለው ስብስብም ከህዝብ ጀርባ ላነገበው አጀንዳ የሚተጋ እንጂ ሀገራዊ ራዕይ የሌለው በመሆኑ የኢትዮጵያ ሁኔታ በአጠቃላይ ከድጡ ወደ ማጡ እንዲሆን ትልቅ ሚና እየተጫወተ ይገኛል። ላለፉት 7 ዓመታት ያክል ይህ ጸረ ኢትዮጵያ፣ ጸረ ልማት የሆነና ተረኝነት ያሰከረው ስብስብ የኢትዮጵያን ባህል፣ ቋንቋ፣ እሴት፣ ሰንደቅ ዓላማና ታሪክን የሚያንኳስስ ብሎም የኢትዮጵያ ኦርቶዶክስ ተዋሕዶንም ሆነ የእስልምና ሃይማኖትን ጭምር በማወክ በመከፋፈልና የጎሳ ፖለቲካ ሰለባ እንዲሆኑ በማድረግ የገዳ ምጣኔ ሀብትና የኩሽ ሀገረ መንግስት የተንሰራፋባት ሀገር ለመፍጠር የሚተጋ ስለመሆኑ በፊት ለፊትም ሆነ ከህዝብ ጀርባ ያላቸውና የሰራቸው ስራዎች በቂ ማስረጃ ናቸው። ለዚህም ነው የኢትዮጵያዊነት ስሜት በውስጡ ሰርጾ የኮረኮረው ለሀገር መጽናት ከፍተኛ አስተዋጽኦ ያደረገው የአማራ ህዝብ ጸረ ኢትዮጵያ ለሆነ አጀንዳ ስኬት እንቅፋት ስለሚሆን አሁን ባለው አገዛዝም የዘመን ጠላት ተደርጎ ከፍተኛ የፕሮፓጋንዳ ስራ እየተሰራበትና ዘግናኝና አሰቃቂ ዘር ማጥፋት ወንጀል እየተፈጸመበት ያለው። ይህ መጠኑም አቅሙም ቀላል ያልሆነ ህዝብ ባይጠፋ አቅመ ደካማ እንዲሆን ሲባል በሰው ትርክት በጅምላ እንደ ጠላት በመፈረጅ በቀናት ዕድሜ ላይ ያሉ ህፃናት፣ ልትወልድ የደረሰች ነፍሰ ጡርና የዕድሜ ባለጸጋ አሮጊትና ሽማግሌዎች ሳይቀር ዘግናኝና አሰቃቂ ለሆነ ጭፍጨፋ ሊዳረጉ የቻሉት የወንጀሉ ተዋንያን በቂም በቀልና በሰው ትርክት ላይ የተመሰረተ የጎሳ ፖለቲካ የሚነዳቸውና በተፈጥሮ ፍትሃዊ መሆን የማይችሉ ጸረ ኢትዮጵያ አጀንዳ ያነገቡ በመሆናቸው ነው። የአማራ ህዝብ ለኢትዮጵያ ሀገረ መንግስት ምስረታና ታሪክ ካበረከቱ አስተዋጽኦ በተጨማሪ ኢትዮጵያንና ኢትዮጵያዊነትን ለመታደግ በጽናት የቆመ በመሆኑ ጸረ ኢትዮጵያ አጀንዳ ባነገቡ ኃይላት ጥርስ ውስጥ ሊገባ ችሏል። በመሆኑም አማራው የዘመን ጠላት ተብሎ በተደራጀ፣ በተቀናጀ፣ በብዙሃን መገናኛ በታጀበና የመንግስት ባለስልጣናት ጭምር በሚሳተፉበት የዘር ማጥፋት ወንጀል እየተጨፈጨፈ፣ ንብረቱ እየወደመና እየተፈናቀለ ያለው ከምንም ሳይሆን ከሁሉም ነገር በላይ ለተነገበው የኦሮሙማ አጀንዳ ተገዳዳሪ መሆን የሚችል መጠን ያለው ህዝብ በመሆኑ ነው። ሲጀመር አማራው በኢትዮጵያዊነቱ አጥብቆ የሚያምንና ለጽናቱም ብዙ የከፈለ መሆኑ ብቻ ሳይሆን የተነገበውን ኢትዮጵያን ኦሮማዊት የማድረግ ህልም ማሳካት የሚቻለው የተለያየ ማንነት ያለውን ህዝብ አጋምዶ ለዘመናት ያኖርና የህዝብ አንድነትን ያጸና ኢትዮጵያዊነትን ማዳከም፣ ከህዝቡ ውስጥ መስለብና የተለያየ ማንነት ያለው ሁሉም ኢትዮጵያዊ ዜጋ በተለይ አማራው ኢትዮጵያዊነቱን ትቶ በማንነት ጎጥ ውስጥ እንዲወሰን በማድረግ እንደሆነ ጽንፈኞች በሚገባ የተረዱ ስለመሆኑ የሚሉትና የሚሰሩት ሁሉ ምስክር ነው። ለዚህ ደግሞ በተለይ የኦሮሙማ አጀንዳ አንጋቢዎች ልዩ ትኩረት በመስጠት በስሁት ትርክት ላይ ተመስርተው ሲነዙ የኖሩትን ጸረ ኢትዮጵያና ጸረ አማራ ፕሮፓጋንዳ ተከትሎ ኦሮሙማ ኢትዮጵያዊነትን እንዲተካ በተያዘ እቅድ መሰረት አማራው ላይ በተቀነባበረ መንገድ ሲፈጽሙ ከኖሩት ጭፍጨፋና ከፈጸሟቸው የተለያዩ ጸረ ሕዝብ ተግባራት መረዳት ይቻላል። በመሆኑም ጽንፈኛ የኦሮሞ ፖለቲከኞች በተለይ ለኢትዮጵያና ኢትዮጵያዊነት ምሰሶ ሆኖ የኖረው የአማራ ሕዝብ ጸረ ኢትዮጵያ ኢፍትሐዊ አህዳዊ ለሆነውና በተረኝነት ለተነገበ የኦሮሙማ አጀንዳ ተገዳዳሪ ኃይል በመሆኑ ከኢትዮጵያዊነቱ እንዲላቀቅና ለራሱና በራሱ ብቻ እንዲቆም ሆነ ብለው ሲነዙ የኖሩት የሰው ትርክትና ፕሮፓጋንዳ የተገበሯቸውና የፈጸሟቸው አሰቃቂና ዘግናኝ የዘር ማጥፋት ወንጀሎች ምንም ሚና የላቸውም ብሎ መከራከር የፖለቲካ ሀሁንና ሸፍጥን በሚገባ አለማወቅ ብቻ ሳይሆን ኢትዮጵያ ካለችበት ሁኔታ አንጻር እጅግ መሰረታዊ ስህተት ነው። ይህ ኢትዮጵያ እንደ ሀገር እንድትጸናና የተለያየ ማንነት ያለው ሕዝቧ በመስተጋብር እንዲኖርና እንደ አንድ ሀገር ዜጋ እንዲተያይ ከፍተኛ ሚና የተጫወተው የአማራ ሕዝብ በአገዛዙ ለተነገበና ሊተገበር ለታሰበ ጸረ ኢትዮጵያና ጸረ ሕዝብ የኦሮሙማ አጀንዳ ትልቅ እንቅፋት በመሆኑ የምንችለውን አሳምነን የማይቻለውን አወናብደን ስልት የተካነውና በጽንፈኞች የሚዘወረው አገዛዝ የመንግስት ስልጣን በመጠቀም አማራው ላይ በተቀነባበረና በተቀናጀ መንገድ የፈጸመው አላባራ ያለ ጭፍጨፋ ኢትዮጵያዊነት ላይ ያነጣጠረ አይደለም ብሎም ለአጀንዳው ስኬትም አይጠቅምም ብሎ መከራከር ሚዛን የሚደፋ አይሆንም። በተለይ ከ2010 ወዲህ የአማራው ብሔርተኝነት ብቅ ማለት ብቻ ሳይሆን በደንብና በግልጽ መነገር ይገባዋል። አማራው በዚህ ላይ መወያየት አለበት። ይህ የአማራ ብሔርተኝነት አጭር እይታ ያለው ሳይሆን ሩቅ ያለመ strategic መሆን ይገባዋል። ስለዚህ አማራው ጥቅሙንና ፍላጎቱን ለማሳካት እንዲችል ካለው ስርዓት ለመጠቀምና ከሌሎች ጋር ተፎካካሪ ለመሆን አቅም መገንባት እንደሚገባው በተለይ በሰላም ታገሉ በሚል ማስመሰያ ወደ ሀገር ቤት እንዲገቡ የተፈቀደላቸው ጽንፈኞችና ሌሎች የኦሮሞ ፖለቲከኞች በተለያዩ ጊዜያት በትጋት የሰሯቸው የፕሮፓጋንዳ ስራዎች ከማንነታቸውና ምንነታቸው አንጻር ለአማራው አስበውለት እንዳልሆነ ለመረዳት ጠቢብ መሆን ባይፈልግም ጥቂት አማራንን ባዮች ይህንን ምክር እንደ በጎ የወሰዱ አልጠፉም። የጎሳ ፖለቲካን እንደ መፍትሄ የወሰዱት የትግራይና የኦሮሞ ጽንፈኛ ፖለቲከኛ ነን ባዮች በብዙሃን መገናኛ እየተደገፉ ሲነዙት የኖሩት ዘመቻ ብሎም ለተከታታይ ዓመታት አማራው በማንነቱ ብቻ እየተመረጠ ሆነ ተብሎ በተደራጀ በተቀነባበረና የመንግስት ባለስልጣናት ትብብር ጭምር የፈጸሙበት አላባራ ያለ ስርዓት መራሽ የዘር ማጥፋት ወንጀል ኢትዮጵያን ኦሮማዊት ለማድረግ የተነገበ አጀንዳ አይደለም ብሎ መከራከርም ውሃ አይቋጥርም። በተለይም አማራው በመንግስት ላይ ያለውን አመኔታና ሰላሙንና ደህንነቱን እንደሚያስጠብቅለት ካለው የጽና እምነት አንጻር ለዓመታት በደረሰበት ጭፍጨፋ የመንግስት ያለህ እያለ ቢጮህም ያለው አገዛዝ የኦሮሙማ አጀንዳ አንጋቢና ተግባሪ በመሆኑ ምንም ሊታደገው ፈቃደኛ አለመሆኑን በግልጽ አሳይቷል። በመሆኑም የአገዛዙ ቁንጮ መሪ ሕግን ለማስከበር ባሳየው ቸልተኝነትና ጭራሽም ያንተ ጠባቂ ሚሊሻ አይደለሁም ብሎ መሰረታዊ ግዳጅ የሆነውን የዜጋውን ሰላምና ደህንነት የማስጠበቅ ኃላፊነት ሽምጥጥ ማድረጉ ሳያንስ ሬሳው ጥላ እንዲያገኝ ዛፍ መትከላችንን አናቁም በማለት በአማራው መጨፍጨፍ ሲቀልድ እንዲቀጥል ሲፈቅድ ይህ ሁሉ በደል አማራው ራሱን ለመከላከልና ህልውናውን ለማስጠበቅ እንዲነሳና በአማራነቱ ብቻ እንዲደራጅ ታሳቢ ያደረገ አይደለም ብሎ መከራከርም አይቻልም። በአጠቃላይ መከራና ሰቆቃ በህዝብ ላይ በማድረስ ውጤቱ የዜሮ ድምር የሆነ ስርዓትንና ባለስልጣናቱን በህጋዊና በሰላማዊ መንገድ የሚያወግዙትን፣ ለአማራው ጥብቅና የቆሙትንና በአጠቃላይ ለፍትህ የሚተጉት ላይ አገዛዙ ለህዝብ ማገልገያነት መዋል የሚገባውን የመንግስት ስልጣን በመጠቀም የወሰዳቸው የማፈን፣ የማሳደድ፣ የማሰርና የመግደል እርምጃዎች በሙሉ አማራው ተስፋ እንዲቆርጥና ለዓመታት በህግ አምላክ እያለ ሲማጸነው የኖረው አገዛዝ ምንም ተገን ሊሆነው እንደማይችል እንዲገነዘብና ራሱን ለመከላከል በአማራነቱ እንዲደራጅ ለመግፋት ግብ ያደረገ አይደለም ማለትም አይቻልም። በተጨማሪም ከህዝብ ጀርባ የተነገበውን የኦሮሙማ አጀንዳ በታሰበው መጠንና ስፋት ለመተግበር ታጥቆ የተነሳው አገዛዝ የመንግስት ስልጣን ለማጋራት ከትህነግ ጋር የፈጠረው ልዩነት ወደ ጦርነት ሲያመራ የኢትዮጵያ ህዝብ አብሮት እንዲዋጋ በተለይም የምትማርከውን መሳሪያ አጽናልሃለሁ በማለት አማራው ህይወቱን እንዲገብር ማድረጉ የሚዘነጋ አይደለም። ሆኖም ግን አማራው ከሌሎች ወገኖቹ ጋር ሆኖም በጀግንነት በመዋጋቱና በከፈለው መስዋዕትነት በትህነግ ላይ የበላይነትን ማግኘት የቻለው አገዛዝ ተመልሶ በተለይ አማራውን ትጥቅ ለማስፈታት በሕግ ማስከበር ስም የጀመረው ዘመቻ አልበቃ ብሎ አዋጅ አውጆ በከባድ መሳሪያና በሰው አልባ አውሮፕላን የሚታገዝ የመከላከያ ሰራዊቱን በማዝመት የከፈተበት መጠነ ሰፊ ጦርነት አማራው ኢትዮጵያዊነቱን ትቶ ለራሱ ማንነት ብቻ እንዲያስብ የተፈጸመ አይደለም ብሎ መሞገትም የጽንፈኞቹን ማንነትና የፖለቲካ ሀሁን የተረዳን ቀርቶ ማንንም ሰው ማሳመን አይችልም። ይህ የአድሏዊ የጎሳ ፖለቲካ አፍቃሪና ተረኝነት የሚሰማው አገዛዝ በትህነግ ላይ ቁርሾ ቋጥሮና አድብቶ ጊዜ ሲጠብቅ ከነበረ የኤርትራ አገዛዝ ጋር በመቀናጀት በትግራይ ውስጥ የፈጸመው የጦር ወንጀል በትግራይ ሕዝብ ላይ የፈጠረው አሉታዊ ስሜት ቀላል አይደለም። ምክንያቱም ይህ ጸረ ኢትዮጵያ በሆነ አገዛዝ አቀናባሪነትና መሪነት የተፈጸመ ወንጀል የትግራይ ሕዝብን ከተቀረው የኢትዮጵያ ሕዝብ በተለይም ከአማራው ሕዝብ ጋር የበለጠ ያስተሳሰረና ያግባባ እንዳልሆነ ይታወቃል። ይህ ደግሞ ትህነግ ከምስረታው ጀምሮ የረጫቸው ሕዝብን የሚለያዩ መርዛማ ፕሮፓጋንዳዎችና የፈጸማቸው ኢሰብአዊና ኢዲሞክራሲያዊ የወንጀል ተግባራት እንዲያገረሹና ስር ሰደው ሕዝብን እንደ ጠላት እንዲተያይ በማድረግ ኢትዮጵያዊነትና የሕዝብን አንድነትን ማዳከም ስለሚያስችል ይህ ሁኔታ ለኦሮሙማ አጀንዳ ምንም አይጠቅምም ብሎ መከራከርም አይቻልም። በአጠቃላይ ጦርነት የሚያስከትለው ጥፋትና ውድመት ቀላል አለመሆኑ የሚታወቅ ቢሆንም አገዛዙ በትግራይ ውስጥ መጨረስ የሚገባውን ጦርነት ወደ አማራ ምድር በማምጣት ያደረሰው ጥፋትና ውድመት በአንድ ድንጋይ ሁለት ወፍ የመግደል አይነት የሚሆነው አገዛዙ ይቀናቀኑኛል ያላቸውን የትግራይና የአማራ ኃይሎች በማዳከምና እርስ በርስ እንደ ጠላት እንዲተያዩና እንዲገዳደሉ ማድረግ ላነገበው አጀንዳ አይጠቅምም ብሎ መከራከር ተላላነት ነው የሚሆነው። በተጨማሪም ትህነግ በጉልበት ወደ ትግራይ ክልል ያካለላቸው የአማራ መሬቶች ማለትም ወልቃይትን፣ ጠገዴን፣ ጠለምትንና ራያን የትግራይ አካል ለማድረግ ሲባል የአማራ ሕዝብ ከትግራይ ሕዝብ ጋር እንደ ጠላት እንዲተያይ ሲሰራ የኖረው ደባ ላይ አገዛዙ ከትህነግ ጋር ባደረገው ጦርነት የተፈጸመው የጦር ወንጀል ሲታከልበት በሕዝብ መካከል የፈጠረው ቁርሾም አንድነትን የሚያላላ በመሆኑ በአገዛዙ ለተነገበ አጀንዳ ትግበራ አይረዳም ማለትም አይቻልም። ከ2010 ወዲህ የኦሮሙማ አጀንዳ በሃይማኖት ላይ ባለው አቋም መሰረት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስትናን ለመክፈልና ለማዳከም ጽንፈኛ የኦሮሞ ፖለቲከኞች ምን ያህል ሲተጉ እንደነበር የሚታወቅ ነው። በመሆኑም ጦርነቱ ያስከተለው ጥፋት የፈጠረውን ስሜት ተከትሎ የትግራይ ኦርቶዶክስ ተዋሕዶ ከኢትዮጵያ ኦርቶዶክስ ተዋሕዶ እንደ አካል ተነጥሎ የራሱን ሲኖዶስ ማቋቋሙ ምን ያህል አብሮ የኖረን ሕዝብ የከፋፈለ እንደሆነና የኦርቶዶክስ ተዋሕዶ ክርስትናን በዚህ ረገድ በመክፈል ማዳከም ማለት ጸረ ኢትዮጵያ ለሆነው ለኦሮሙማ አጀንዳ ስኬት የሚጠቅም አይደለም ብሎ ማንም ሊከራከር አይችልም። ከሆነም ከተላላነትም የዘለለ የግንዛቤ ጉድለትን የሚጠቁም ነው። ሌላው ክስተት ደግሞ የአማራ ሕዝብ ላይ አገዛዙ የሀገር መከላከያ ሰራዊቱን አዝምቶ የከፈተበት ጦርነትን ተከትሎ የአማራ ሕዝብ በፋኖ መሪነት ህልውናውን ለማስከበር የጀመረው የትጥቅ ትግል እየጎመራ ባለበት በኦሮሚያ ክልልና በሌሎች ክልሎች የሚኖረው የአማራ ሕዝብ ላይ በተደራጀ፣ በተቀነባበረና በመንግስት ባለስልጣናት ትብብር ዕለት በዕለት በሚባል ደረጃ ለዓመታት ይፈጸም የነበረ ጭፍጨፋ ሙሉ በሙሉ ቆሟል ማለት ባይቻልም በተለመደው ድግግሞሽ መጠንና ስፋት ሲፈጸም ግን አልታየም። ይህም አማራው በሰው ትርክት የዘመን ጠላት ተደርጎ መወሰዱ ላይ ጭፍጨፋውን በተደራጀና በተቀነባበረ መንገድ ሲያስፈጽሙና ሲፈጽሙ ከነበሩ ከአገዛዙ ብሎም ለለዘብተኛውም ሆነ ከጽንፈኛው የኦሮሞ ፖለቲከኞች ግብና ፍላጎት አንጻር የአቋም ለውጥ ተካሂዶ ባለመሆኑ ለምን ብሎ ቢጠየቅ አግባብነት ያንሰዋል። እንደሚታወቀው አማራው ለዓመታት ዕለት በዕለት በሚባል ደረጃ ሲጨፈጨፍ አንድም ቀን ድምፅ ማሰማት ሳይሆን አማራው መሬት ነጣቂ፣ ጡት ቆራጭ፣ ቋንቋና ባህል ደፍጣጭ ብሎም የዘመን ጠላት ተብሎ እንዲሳልና ይህንንም ተከትሎ ሲደርስበት የኖረውን የተቀናጀ ስርዓታዊ ጭፍጨፋ ሲያበረታቱ የኖሩ ጽንፈኛ የኦሮሞ ፖለቲከኞች ህዝብ ከሚረዳው ማንነታቸው አንጻር አማራው ኢትዮጵያዊነቱን ትቶ በአማራነቱ ተደራጅቶ ትግል ውስጥ ሲገባ የሀገር ተቆርቋሪ፣ የፋኖ ትግል አድናቂና ጭራሽ ትንተና ሰጪ ሆነው መገኘታቸው ትርጉም የሚሰጠው አማራው በማንነቱ ለማንነቱ መቆሙ ሲደከምለት የኖረና የሚፈለግ በመሆኑ ነው። በተለይ በዚህ አገዛዝ ስር ላለፉት 7 ዓመታት በመንግስት ስልጣን ላይ ያለውም ሆነ ከዛ ውጭ ያለው ጽንፈኛ የጎሳ ፖለቲካ አቀንቃኝ በተናጠልም ሆነ በጋራ፣ በህጋዊ መንገድም ሆነ ከህግ ውጭ የሚሰሯቸውና የሚፈጽሟቸው ወንጀሎች ሁሉ በተለይ አማራው በህልውናው ላይ የተቃጣበትን ጥፋት ለመመከት ኢትዮጵያዊነቱን ትቶ በጎሳ ማንነቱ ብቻ እንዲወሰን ታሳቢ ያደረጉ ስለመሆናቸው ለመረዳት የጽንፈኞቹ ማንነት፣ የያዙትን የግንጠላ አቋም፣ በኢትዮጵያና በኢትዮጵያዊነት ላይ ያላቸውን ጥላቻ፣ ከዚህም የተነሳ ከህዝብ ጀርባ ያነገቡትን አጀንዳ ምንነት ለሚረዳ የሚከብድ አይሆንም።
በኢትዮጵያዊነቱ የማይታማውን የአዲስ አበባ ሕዝብ አብሮነትና ህብረት ለመበተን አንድ ወጥ አዲስ አበባ የስነ ልቦናውን ለመበረዝና ለማዳከም በልማት ስም ሰፈሮችን የማፍረስ ስራ ያነጣጠረውና ለብዙ ዓመታት አብሮ በመኖር የተገነባ አዲስ አበባነትና ኢትዮጵያዊነት ለማዳከም እንጂ እንደሚለፈፈው አገዛዙ ልማት ግድ ብሎት እንዳልሆነ ለመረዳት የአገዛዙ ጸረ ልማትና ጸረ አንድነት በቅጡ ለሚረዳ የሚከብድ አይሆንም። በመሰረቱ ዳቦ ለተቸገረ ህዝብ ለሚተነፍሰው ንጹህ አየር፣ ስለሚያየው ውብ ግንባታና አረንጓዴ መስክ ብሎም ለሰርጉ ቀን ፎቶ መነሻ እንዳይቸግረው ያንን ያህል መጨነቅና መጠበብ የጤንነት እንዳልሆነ ምን እንደሚፈልግና ለምንስ ቅድሚያ እንደሚሰጥ ጠንቅቆ ለሚያውቀው ለኢትዮጵያ ህዝብ የሚነገረው አይደለም። በመሆኑም በልማት ስም እየተሰራ ያለው ስራ የከተማዋን ኗሪ ከተለያዩ የከተማ መንደሮች በማጽዳት በማይተዋወቅና በተቻለ መጠን አንድ ማንነት ባለው ህዝብ በመተካት ኢትዮጵያዊነት ነግሶ ያለባትን አዲስ አበባ ቀስ በቀስ በዚህ መልኩ በማዘጋጀት ኦሮማዊነት ማድረግ የተነገበው አጀንዳ አካል መሆኑ በደንብ አድርጎ ሚዛን ይደፋል። እንደሚታወቀው ላለፉት 7 ዓመታት አገዛዙ ለምሳሌ ምን ያህል የአዲስ አበባ ኗሪን ስብጥር ለመለወጥ ሲተጋ እንደነበር፣ ማለትም ከህግ ውጭ የከተማ ኗሪነት መታወቂያ ከአንድ ጎሳ ለመጣ ህዝብ መስጠት፣ የከተማ መሬት በስፋት ከአንድ ጎሳ ለመጣ ሀብታም መሸጥና ማደል፣ በየትምህርት ቤቱ የኦሮሚያ መዝሙር በግድ እንዲዘመር ማስገደድ፣ ብሎም በዙሪያዋ ከተሞችን በመገንባት አዲስ አበባን ሰንጎ ለመያዝና ለመቆጣጠር የተያዘው እቅድ ሁሉም ሙከራዎች የተነገበውን አጀንዳ ታሳቢ ያደረጉ እንጂ ስለሚወራው ልማት እንዳልሆነ የልማት ምንነትን የሚረዳን ቀርቶ ጤናማ አእምሮ ያለውን ማንም ግለሰብ ማሳመን አይችልም። በተጨማሪም የኦሮሚያ ክልልን ባንዲራ በየትምህርት ቤቱ እንዲሰቀል በትጋት የተሰራው ስራ፣ ብዛት ያላቸው የኦሮሞ መምህራን በአዲስ አበባ ትምህርት ቤቶችና በተረኝነት አንድ ማንነት ያለውን ህዝብ በየመስሪያ ቤቱ በብዛት በመሰግሰግ የወሰዳቸውን ዓይን ያወጡ አድላዊ እርምጃዎችን ዋቢ ማድረግ የአገዛዙ ልማታዊነት ሳይሆን በልማት ስም የሚያጭበረብርና ከህዝብ ጀርባ ለተነገበ ጸረ ኢትዮጵያ አጀንዳ የሚተጋ መሆኑን ነው። ከዚህ በተረፈ ለኢትዮጵያ ሀገረ መንግስት ምስረታ የራሷ ሚና ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተፈጸመ ያለውን ደባና ቅዱስ ሲኖዶስን በጎሳ መስፈርት ለመበረዝ ሆነ ተብሎ የጳጳሳት ሹመት ላይ የአገዛዙ ጣልቃ ገብነት ሆነ ተብሎ ኢትዮጵያዊነት ላይ ያነጣጠረ እርምጃ አይደለም ብሎ መሞገትም ውሃ አይቋጥርም። እንግዲህ በአማራው ላይ ያነጣጠረ የተቀነባበረ ጭፍጨፋና በልማት ስም የሚወሰዱ እርምጃዎች ሁሉም ለተነገበው አጀንዳ ትግበራ ሲባል ሆነ ተብለው ታስቦባቸውና በእቅድ እየተሰሩ ያሉት አማራው ኢትዮጵያዊነቱን በመተው በጎሳ ማንነቱ ብቻ እንዲቆም ብሎም አዲስ አበቤነትን፣ ኢትዮጵያዊነትንና የህዝብ አንድነትን በሂደት አዳክመው ጠንካራ ተገዳዳሪ እንዳይኖር በማድረግ በቀላሉና ቀስ በቀስ ኦሮማዊት ኢትዮጵያ ለመፍጠር ሆነ ተብሎ በእቅድ የሚሰራ መሆኑ የበለጠ ሚዛን ይደፋል። እንግዲህ የጎሳ ፖለቲካ ስርዓት ያስከትላቸው የተለያዩ ችግሮች ሀገርን ወደ መፍረስ እየመሩ በመሆኑ እንደ ሀገር ባለቤትነቱ ህዝብ ስርዓቱንና አገዛዙን እንደማይፈልግ በተለያዩ ጊዜያት ግልጽ ቢያደርግም፣ በደርግ መውደቂያ ወቅት ጨቅላ የነበረና በትህነግ ዘመን ነፍስ ያወቀ ወገን ስለ ኢትዮጵያ ታሪክ ምንም እውቀት እንዳያገኝ መደረጉን ተከትሎ በጎሳ ፖለቲካ ላይ መሰረት አድርገው ሲነዛ ለኖረው ጸረ ኢትዮጵያና ጸረ ልማት ፕሮፓጋንዳ ሰለባ መሆን የቻለ ወገን መፍጠር አስችሏል። ይህ ወገን የስርዓቱን አሉታዊ ውጤቶችና እያስከተለ ያለውን የዓመታት ጥፋት እየኖረበት በመሆኑ አግባብ ያል አገዛዙ የሚሰራቸው ጸረ ሕዝብ ስራዎችን መተቸትና መዋጋት የሚችል ሆኖ ሳለና ስርዓቱ ጸረ ኢትዮጵያ፣ ጸረ አንድነትና ጸረ ልማት እንጂ ፍትሃዊ አለመሆኑን በመረዳትና ያንን ለመቀልበስ የህዝብ አንድነት እንዲጎለብት ከሁሉም የኢትዮጵያ ሕዝብ ጋር ኃይልና አቀዳጅተው በጽናት መታገል ሲገባው በተቀደደው ቦይ በመፍሰስ አማራ አማራ ባይና ኢትዮጵያዊነትን የሚጠየፍ ሆኖ የሚላቸውና የሚሰራቸው ስራዎች ተወደደም ተጠላም አሁን ባለው የኢትዮጵያ ሁኔታ ማንን እየጠቀሙ እንደሆነ ለመረዳት ዲግሪ መጫን አይፈልግም። ይህ ወገን ከታሪክ መማር የማይፈልግና የድሮዋን ኢትዮጵያ እናውቃትም አማራና ኢትዮጵያዊነት የአንድ ሳንቲም ገጽታ ናቸው የሚለው አይገባኝም፣ አማራው ስለ ኢትዮጵያ ምን አገባው የሚሉ አባባሎችን በማስተጋባት ከኢትዮጵያዊነት ይልቅ የአማራ ማንነት አስበልጦ አማራ አማራ ባይ በመሆኑ አውቆትም ይሁን ሳያውቀው ጸረ ኢትዮጵያ፣ ጸረ ልማትና ጸረ ሕዝብ ጽንፈኛ የጎሳ ፖለቲካ ኃይላት ለዓመታት ሲደክሙለት ለኖሩት ፕሮፓጋንዳ ሰለባ ሆኗል። ይህ ደግሞ ማን በቀደደው ቦይ ማን እየፈሰሰ እንደሆነ፣ ማንን እየጠቀመና የማንን አጀንዳ እያገዘ እንደሆነ መረዳትና አድሏዊ የጎሳ ፖለቲካ ሀሳብን የሚያረክስና ሁሉም ኢትዮጵያዊ ዜጋ በኩል ሊኖርባት የሚገባ ቤት መሆን የምትችል ሀገር መፍጠር የሚያስችልና ነበሩ የሚባሉ በደሎችና ችግሮች እንዳይደገሙ አስተማማኝ መፍትሄ የሚሆን ህዝባዊ ስርዓት ለመገንባት መትጋት ሲገባው ልክ እንደ ጽንፈኛ የጎሳ ፖለቲካ አቀንቃኞች እኛና እነሱ ባይ ሆኖ መገኘቱ በእጅጉ የሚያሳስብ ሆኗል። እንግዲህ ይህን ከመሰለ ስብስብ የሚሰሙ ለምሳሌ የጎሳ ፖለቲካ ሀሳብ ስር የሰደደ በመሆኑ ስለ ዜግነት ማንሳት እንደማይቻል፣ አማራው ህልውናውን በገነገነ የአማራ ብሔርተኝነት መንገድ ብቻ ማረጋገጥ እንዳለበትና አልፎ ተርፎ ኢትዮጵያዊነት የከሸፈ ስለመሆኑ ለማሳመን እየተደረገ ያለው ጥረት ነው ይህን መሰል አካሄድን አሳሳቢ የሚያደርገው።
እዚህ ላይ አስረግጦ መናገር የሚቻለው አንድ ሀቅ ነገር ቢኖር አማራው ለዓመታት ሲደርስበት ከኖረው ስርዓታዊና መዋቅራዊ የዘር ማጥፋት ወንጀል ራሱን ለመከላከል እንደ አማራ ተደራጅቶ ህልውናውን ለማስጠበቅ አይታገል ለማለት እንዳልሆነ ግልጽ መሆን አለበት። እንደሚታወቀው አማራው ላይ የህልውና አደጋ የጋረጡበት ጥቂት ጽንፈኛ የጎሳ ፖለቲካ አቀንቃኞች እንጂ የኢትዮጵያ ህብረተሰብ አጠቃላይና የትኛውም የአንድ ጎሳ ማህበረሰብ በድፍኑ የያዘው አቋም ባለመሆኑ ከሁሉም ጋር በአንድነት የጋራ ጠላት የሆነውን ስርዓትና አገልጋዮችን ማስወገድና ህዝባዊ ስርዓት እውን ለማድረግ መትጋት እንጂ የሁሉም መገለጫ የሆነ ኢትዮጵያዊነትን መጸየፍ አግባብነት ማነስ ብቻ ሳይሆን መሬት ላይ ያለውን ሁኔታ የማይመጥን ጸረ ህዝብና ጸረ አንድነት ነው። ምክንያቱም የጎሳ ፖለቲካ ከመተግበሩ በፊት አማራው በኢትዮጵያዊነቱ መኖር እንደቻለው ሁሉ አሁንም አማራነቱን ከኢትዮጵያዊነት ጋር አጣምሮ በመያዝ ህልውናውን ማረጋገጥ የሚችልና ሁሉንም አሸናፊ ማድረግ የሚችል ፍትሃዊ የሆነ ህዝባዊ ስርዓት ገንብቶ ሀገርንና ህዝብን መታደግ ይችላል። እዚህ ላይ አንድ ግልጽ መሆን ያለበት ጉዳይ አማራው ብቻ መስዋዕትነት ይክፈል ሳይሆን ትግሉን ግድ ላለው የህልውና አደጋ አስተማማኝና ዘላቂ መፍትሄ መስጠት የሚቻለው የትግሉ ግብ ስርዓቱን መገርሰስ ብቻ ሳይሆን ሁሉንም ኢትዮጵያዊ ዜጋ ፍትሃዊ በሆነና በህገ ህዝብ ላይ በቆመ ስርዓት ማስተዳደር ሲቻል መሆኑን በግልጽ ማመንና የተቀረው የኢትዮጵያ ህዝብን ማሳተፍ ሁለቴ ሊያሳስብ የሚገባው ጉዳይ አለመሆኑን ነው። በዚህ ጉዳይ ላይ ከአንጀት ካለቀሱ እምባ አይገድም እንደተባለው በምክንያት በደንብ መነጋገርና መግባባት ላይ መድረስ ይቻላል፣ ከህዝብ ጀርባ በድብቅ የተያዘ የተለየ አጀንዳ ከሌለ በስተቀር። በመሆኑም አማራው በዚህ ሀቅ ላይ ቆሞና ይህንን ተረድቶ የእኛና እነሱ እሳቤን የሚያቀነቅነውንና የዜሮ ድምር ውጤትን ያስከተለውን አድሏዊ ስርዓት በመገርሰስ በቦታው በህገ ህዝብ ላይ የቆመ ፍትሃዊ ስርዓት ለማጽናት አማራነቱን አጥብቆ መያዝና ኢትዮጵያዊነቱንም በዛው መጠን ከፍ አድርጎ በመታገል ጸረ ስርዓቱና ጸረ ህገ መንግስቱ ሆኖ ሀገርን ማስቀጠል እንጂ የጎሳ ፖለቲካ ሀሳቤ በሆነ አማራ አማራ ባይነትና በአማራ ብሔርተኝነት ሁሉንም አሸናፊ የሚያደርግ ስርዓት መዘርጋት አይቻልም። ምክንያቱም አሁን በተያዘው መንገድ ይህ በስሜታዊነት የተያዘው የገነገነ አማራ አማራ ባይነት ኢትዮጵያን እንደ ሀገር ማስቀጠልና የአማራ ህዝብ ከተቀረው ወገኑ ጋር በአንድነት በመኖር የህልውና አደጋውን ማረጋገጥ የሚችል ህዝባዊ ስርዓት መገንባት እንደሆነ ግልጽ ሳያደርግ ከቀጠለ ትግሉ ላይ የሚፈጥረው አሉታዊ ውጤት ብዙ የማይፈለጉ ዋጋዎችን መጠየቁ አይቀሬ በመሆኑ መጨረሻው የማይፈለግና ብልህነትና አርቆ ሀሳቢነት ወደ ጎደለው ውሳኔ ሊያመራ የመቻል እድሉ ሰፊ እንደሆነ አሁን አሁን መሬት ላይ እየታየ ካለው ሁኔታ ለመረዳት ለማንም ቅን ሀሳብ የሚያስቸግር አይደለም።